ክፋትን እየጣለ በይቅርታ ድልድይ ደግነት ይለቅማል። ተለያይተው ያሉ የአንድ ሕዝቦች ልጆችን በፍቅር ያገናኛል። አባ፣ ገና ገና መች ረካና ሀገራዊ አንድነት ለሁለንተናዊ ብልጽግና። ምን ይሄ ብቻ አባ፣ ተኮራርፈን ብንቆይም መቼም ሰው ነንና በመደመር ስሌት ዳግም ጀምረናል የፍቅር ጉርብትና። ቋንቋና ባህል ደም ያስተሳሰረን የኖርን በጋራ፣ የጥላቻው ግንብ ፈርሶ የፍቅር ግንብ ተሰራ። እህትማማች ህዝቦች ኢትዮጵያ ኤርትራ። ይዘገያል እንጂ የፀሐይ መውጫዋ፣ ጨለማውን ስናልፍ እዚያው ነው ቦታዋ። የተስፋ ብርሃናቸውን እንደዚህ ሰንቀው እነዚህ ብላቴኖች እንዲህ እየዘመሩ ሲሄዱ ደስ አይልም?
በጣም ደስ ይላል ልጄ፣ ደስ ይላል። አሁን አንተ ስታወራ ሰማሁ አይደለም? እኔ ደግሞ የምልህ ነገር አለኝ።
ወገን ዘመድ የለኝ ሀብት የለኝም ከእጄ፣ ስማኝ ልጄ፣ ሌት ፀሐይ ነው።
ትምህርት ከፍተኛ አገልግሎት ያለው ቁልፍ ነው። ችግሮችን የምትፈታበት ወሳኝ ቁልፍ ነው። ትምህርት ክፉና ደጉን እንድትለይ ያደርግሃል። ትምህርት ወሳኝ ነው ልጄ። ሰው ከራሱ፣ ከቤተሰቡ፣ ከአካባቢው፣ ከሀገሩ፣ ከዓለም ይማራል። ከተማረ በኋላ ልጄ መልሶ የሚያገለግለው ነፍሱን ነው፣ ራሱን፣ ቤተሰቡን፣ ሀገሩ ነው። ልጄ፣ ሀገር ስል ገብቶሃል? ገብቶሃል? አንድ ጥያቄ ልጠይቅህ።
ጠይቀኝ አባ።
ይህች እናት ሀገራችን የምንላት ኢትዮጵያ ለአንተ ምን ማለት ነች?
አባ፣ ኢትዮጵያ ማለት ለእኔ ሌላ አባ፣ ኢትዮጵያ ማለት ለእኔ የማይነጥፉ ሐይቆች ማህፀን፣ የእልፍ ጅረቶች መፈልፈያ፣ የአያሌ ነገዶች እናት፣ የሴም የኩሽ መኖሪያ፣ ህብር የህዝቦች አንባ፣ ህብረ ብሔራዊት ማማ፣ አለት እንደ ወርቅ የሚለቅም ምድረ በዳ፣ በረሃ የአሸዋ ቁልል፣ የጨው ማጀት፣ የጨው ጓዳ፣ ከከዋክብት የደመቁ ወንዞች የሚፈልቁባት፣ 13 ወር ክረምት ከበጋ ጀንበር የማይጠልቅባት፣ ልምላሜን አጎናጽፎ ሙሉ በሁሉ አድርጎ የፈጠራት፣ ጥበብን ሁሉ አንጠፍጥፎ የብዙ ብሔሮች፣ ብሔረሰቦች፣ ህዝቦች መኖሪያ፣ በልዩነት ውበት የውበት አንድነት አምሳያ፣ የምስራቅ አፍሪካ ቀንድ የሰው ዘር መገኛ፣ የሰላም አርበኛ፣ የጀግኖች መፍለቂያ፣ ቀዳማዊት ሀገር ቅድስት ኢትዮጵያ።
አይ ልጄ፣ ጥያቄን ጥሩ አድርገህ ተረድተኸዋል። ልክ ነህ። ግን እኮ ኢትዮጵያ ይህቺ ብቻ አይደለችም። አንተ እንደገለጽካት እንዲህ ባለ ቁንጽል ቋንቋ የምትገለጽ ትንሽ አይደለችም። ኢትዮጵያ እኮ ላወቀባት ማርና ወተትን የምትመግብ ብርቅዬ እናት ናት። እንዲህ አራቱንም አቅጣጫ ጠቅሰህ ነገርከኝ። አንድ እሳት የሆነ ጥያቄ አለኝ፣ ልጠይቅህ።
ጠይቀኝ።
ጥሩ፣ እጠይቅሃለሁ። ነገርከኝ አራቱንም አቅጣጫ። አንተ ግን
ምድር በአራቱም አቅጣጫ እኔ ወገን አለኝ ወንድሜ እያለ የሚቀበል። ሲሄድ ከአፍሪካ መዲና ከመሀል ከተማ ሁሉም ብሔር ብሔረሰቦች ካሉበት አውድማ እኔ ወገን አለኝ በፍቅር የሚቀበል ሲሄድ አዲስ አበባ ከየት ናት በሉኝ። በሄድኩበት ሁሉ እኔ ወገን አለኝ። ሲሄድ ብሉልኝ ጠጡልኝ፣ እስኪ ተጫወቱ፣ መጨነቅ ምንድን ነው? ከየት መጡ ከየት በባቡር ሽር ነው የባህል ምግባቸው ፈጤራ መለዋ አቅርበው ብላልኝ የሚሉኝ እኔ ወገን አለኝ ሲሄድ ድሬዳዋ። ከየት ናት በሉኝ። በሄድኩበት ሁሉ እኔ ወገን አለኝ። ሲሄድ በጡም ቡና ከተመሰገነችው የፍቅርና የመቻቻል ከተማ ከሆነችው በሰላም በዩኔስኮ መዝገብ ስሟ ከተጻፈው ከ1000 ዓመታት በላይ ዕድሜ ካላት የአካባቢ ህዝቡ እንኳን ለሰው ልጅ ጅብም ያላምድ ነው። ታዲያ ከእነዚህ ህዝቦች ጥላቻን አርቀው ፍቅርን አስተማሪ ከሆኑባት ምድር እኔ ወገን አለኝ ስገባ ሀረሪ አባ ከየት ናት በለኝ። ከየት ናት በለኝ። በሄድኩበት ሁሉ እኔ ወገን አለኝ። ሲሄድ ከተረፈረፈው ከጨው ሀብት ባለቤት ከአፍዴራ ሐይቅ፣ ከንጉሥ ሱልጣን አሊ ሚራህ እትብቱ ካለበት ከቦታሽ ማዕድን፣ ከዳሎል ቀለማት፣ ከሰው ዘር መገኛ ከሉሲ ድንቅነሽ፣ ከእሳተ ገሞራው ከየት ካለው ምድር እኔ ወገን አለኝ በፍቅር የሚቀበል ስገባ ከአፋር አባ ከየት ናት በለኝ። ማንም ሰው ቢሆን ከየት ነህ አይበል። በሄድኩበት ሁሉ እኔ ወገን ታላቁ የኢትዮጵያ ህዳሴ ግድብ መሰረቱን ካኖረበት፣ በእብነ በረድ ምድሩ ከፈካበት፣ በወርቃማ ማዕድን ካሸበረቀበት፣ በአንድነት ካሉበት አምስት ብሔረሰብ በርታ፣ ጉሙዝ፣ ማኦ፣ ሽናሻና ኮሞ በዓለም ከታወቀ የባህል ጭፈራ ሙዚቃ መሳሪያው ተብሎ ዝንቧራ፣ ዝንቧራው ተከፍቶ ያጨፋፈር ሰዎችን ከሚያፈስ አባ እኔ ወገን አለኝ ከቤንሻንጉል ጉሙዝ አባ ከየት ናት በለኝ። እዛም ወገን አለኝ። ስሄድ ምድሯ አረንጓዴ ከለምለሟ ምድር ከባሮ ወንዝና ከጊሎ ወንዝ አፈር በአንድነት ካሉበት አምስት ብሔረሰብ ኦሞ፣ ኮሞ፣ አኝዋክ፣ መጀንገርና ኑዌር ፍራፍሬያቸውን ይዞ በፍቅር ለበላ ከወተት ከቅቤ ከዛ ማር ወለላ እኔ ወገን አለኝ በፍቅር የሚቀበል ስገባ ጋምቤላ አባ ከየት ናት በለኝ።
ይሁን ንገረኝ፣ ንገረኝ።
ሲሄድ ከሰይድ መሐመድ ፈረስ መጋለቢያ አገበርካ ሜዳ ተፈጥሮ ካለበት ለስሙ መጠሪያ መሀል ጅግጅጋ ላይ ሐውልት ካስቆመበት ከወይብ ገናሌ ከዋቤ ሸበሌ ሲወራረስ መጥቶ እዚህ ከደረሰው ከሼህ አብዱራህማን ዱላና ሰይፋቸው አባ ድንገት እግር ጥሎ ወደዛ አካባቢ ለሄደ እንግዳ ብሎ የሚቀበል ነበድ ሶደዋዳ ሰውንም ሲያላምድ አመልህ አመሌ ብሎ ከሚቀበል እኔ ወገን አለኝ ከኢትዮጵያ ሶማሌ አባ ከየት ናት በለኝ።
ንገረኝ።
ሲሄድ ማኅፀነ ለምለም በሆነችው ምድር በአራቱም አቅጣጫ እኔ ወገን አለኝ ወንድሜ እያለ የሚቀበል በፍቅር አባ።
አዎ ልጄ።
ሲሄድ ከአላማጣ ራያ ከግራ ካሱ ጠመዝማዛ መንገድ ከአሸንጋ ሐይቅ ከአላጌ ተራራ ከአምባ ንጉሥ አይጋ ከተራራው ስፍራ የ17 ዓመቱ የትግሉ ችቦ ከተለኮሰበት የደደቢት በረሃዎች ታሪክ ካረፈበት ከአክሱም ሐውልት ከአድዋ ተራሮች ቀደም ስልጣኔ ታሪክ መጋሪዎች ከአክሱም ማርያም ጽዮን የጽላተ ሙሴ ጽላቱ ካለበት ካልነጋሽድ መስጊድ ከደብረ ዳሞ ጥንታዊ ገዳማት እንዲሁም መስጊዳት ከባህል ምግቡ ጥህሎና ግዝም ከባህል ጭፈራው አውርስና ተንበን ከጀግኖች መፍለቂያ ከነ አፄ ዮሐንስ ከነ አሉላ አባነጋ ከትብታቸው ምድር ሁሌም የሚናገር የታሪክ መዘክር ብለው የሚቀበሉኝ ብለው ከመይ ከመይ አባ እኔ ወገን አለኝ በፍቅር የሚቀበል ስገባ ከትግራይ አባ ከየት ነህ አትበለኝ። በሄድኩበት ሁሉ እኔ ወገን አለኝ።
ይሁን ንገረኝ።
ስሄድ
እሺ።
ከሐይቅ እስጢፋኖስ ከቦርከና ወንዝ ዙሪያ ከአራቱም የሙዚቃ ቅኝት መገኛ የጥበብ ዜማ ከሆነች ምድር ከስልጣኔ አውራ ከታሪክ መዘክር ከበላይ ዘለቀ ከመይሳው ካሳ ከአፄ ቴዎድሮስ ሀገር ከንጉሥ ላሊበላ ከህንፃ ጥበባቸው ካለበት ምድር የእጅ ስራቸው ከሰሜን ተራራ ከብሔራዊ ፓርኩ ከሰሜን ተራሮች ከፋሲል ግንብና ከአውራምባ ህዝቦች ከጣና ዘንገና ከሐይቁ መገኛ ከአፄ ምኒልክ ከአባ መረብ ኃይሌ ከአባይ ወንዝና ከአባይ ፏፏቴ ከ44ቱ ታቦታት ጥንታዊ ገዳማት እንዲሁም መስጊዳት ከወሎ ከሚሴ ከጎንደር ላስታና ሰቆጣ ከጎጃምም ሰሜን ሸዋ ከአዊም አርጎባ እንግዳን ሲቀበል ከራያም ከቆቦ እኔ ወገን አለኝ በፍቅር የሚቀበል ስገባ አማራ አባ ከየት ነህ አትበለኝ። እዛም ወገን አለኝ።
ንገረኝ፣ ንገረኝ።
ሲሄድ አባ ከዲሞክራሲው ስርዓት ከአባ ገዳ ምድር ከሶፍ ዑመር ዋሻ ከድሬ ሼክ ሁሴን ከቱሪስት መገኛ ከታደሰ ብሩ ከጀግናው አብዲሳ አጋ ከዋቆ ጉቱ ምድር ቀልብን ከሚያማልል የባህል ጨዋታው ሸጎዬ ተብሎ ከፊደላት አባት ከሼህ በከሪ ሳፖሎ ከአብሼ ሀገር ገሬርሳና ገሎ እያሴን እዮዳ ከሚጫወቱበት ከዛው አውድማ፣ ከቡናዋ ምድር፣ ከአባጅፋር ምድር፣ ከታሪኳ አርማ፣ ከቦረናም ጉጂ፣ ከባሌም አርሲ፣ ከወለጋም ጅማ፣ ከከረዩም ሸዋ እጅጉን ከሚያምረው የባህል ጭፈራ፣ ከሐረርጌ ምድር ከኢሉ አባቡራ፣ ከለምለሟ መሬት ክረምት ሆነ በጋ የተፈጥሮ ጸጋ ሁሉን ከሚያጓጓ፣ ኢትዮጵያን ካኮሩት ከአትሌቶች መፍለቂያ፣ ከአንድነት ምልክት ከኦዳ መለያ፣ ከትኩስ ኃይሎቹ ከቄሮች መኖሪያ እኔ ወገን አለኝ በፍቅር የሚቀበል ኢጆሌ ኦሮሚያ። አባ ከየት ነህ አትበለኝ፣ ከየት ነህ አትበለኝ።
ይሁን ንገረኝ።
በሄድኩበት ሁሉ እኔ ወገን አለኝ። እዚሁ ከቆምኩባት የብዝሃነት የመቻቻል የብዝሃነት ማዕከል ከሆነችው ትንሿ ኢትዮጵያ የሚል ስያሜ ካላት የነ ሎጊታ ፏፏቴ፣ የነ ንግስት እሌኒ፣ የነ ንጉሥ አላላ፣ የነ ካዎ ጦና ምድር፣ ከቡናው መገኛ ከጋኪ ሸርቾ ከለምለሙ ምድር፣ በአያንቶች የሚመራ የቀን ቀመር ካለው በፊቼ ጨምበላላ ዘመን የሚቀይረው በባህላዊ ባህል የባህል ጨዋታ ዶንጋ ከሚባለው ከሙርሲው ምከታ፣ ከከፍት ዝላዩ ከሐመሩ አጻ፣ ከምሽት ጨዋታው ከይፋንጋዲ ቦታ ከፍታም ካለበት ከአምባሪቾ ስፍራ፣ ከቻሎ ባህላዊ ዳኝነት ከሄቦ ጭፈራ፣ ከብሔራዊ ፓርኩ ጨበራ ጩርጩራ፣ ከአባያና ጫሞ ከእግዜር ድልድይ ምድር በአንድነት ካሉበት 56 ሲዳማ፣ ጌዲዮ፣ ሀላባ፣ ኮሬ፣ ከፋ፣ ዲሲ፣ ሱርማ፣ ጋሞ፣ ወላይታ፣ የም፣ ደራሽ፣ ሀዲያ፣ ከምባታ፣ ጫራ፣ ወይዳ፣ ኮንታ፣ ኩስሜ፣ ባስኬቶ፣ አሌ፣ ማሾሌ፣ ዶንጋ፣ ኛንጋቶ፣ ዳሰነች ማለት ጠማ፣ ቤንች፣ ኩና, ምራ፣ ሙርሲ, አግበ ነው። ከ56 ብሔር ከአንድነት ማሳያ አባ እኔ ወገን አለኝ ከዚሁ ደቡብ ኢትዮጵያ። አባ ከየት ናት? እናም አባ የትም ቦታ ስጓዝ ታዲያ የትም ብሄድ ሁሉም ስጋ ደሜ ሁሉም የኔ ዘመድ ኢትዮጵያዊነት።
ልጄ ልጄ ምን ልበልህ፣ ምን ልበልህ? ይኸውልህ እንዳልኩ እኔ ቃል አነሰኝ። በእውነት አኩርተኸኛል ልጄ። ግን ጥያቄ እንዴት ነበር?
ያማል እንጂ ጥሩ ነው።
አየህ፣ እሳት የሆነች ጥያቄ ማለት እንዲህ ነች። እሳት ነች አልኩ መጀመሪያ። እሳት ማለት ወርቅ ወርቅነቱ የሚፈተንበት ነው። እሳት ወርቅን ይፈትናል። ወርቅ በእሳት ይፈተናል። ያንተን ወርቅነት ለማወቅ እንዲህ ባለ እሳት የሆነ ጥያቄ ፈተንኩ ልጄ። አየህ፣
ታዲያ ልጅ ከአባቱ አይደል የሚማረው እንዴ?
አዎ።
እናም አባ እና
ወርቅነትህን አገኘሁት። የእውነት ደስ ብሎኛል። የምፈልገው እንዲህ ያለውን ወርቅነት ሁሉም ውስጥ ነው ልጄ። እንዳንተ ያለውን ወርቅነት ሁሉም ውስጥ እፈልገዋለሁ። አኩርተኸኛል ልጄ።
ታዲያ ለዚህ ኩራትስ ከአንተ ውጭ ሌላ ምን አለ አትለኝም አባ?
እስቲ ንገረኝ።
እሱማ በእምዬ ኢትዮጵያ በህብራዊቷ ምድር የታየው ብርሃን የኢህአዴግ ጅምር የአንድነትን ውበት የአንድነትን ኃይል ኢህአዴግ በኢትዮጵያ አጉልቶ አሳይቷል። አባ አጉልቶ አሳይቷል። እናም እኔም የዚህ እድል ተጠቃሚ ሆኜ የትም ቦታ ሄጄ በፍቅር ማርፍባት የኔ ጎጆዬ ሀገር ናት። ሕፃን፣ አረጋዊ፣ ወጣት የሚኖርባት፣ ሙስሊም ክርስቲያኑም አብሮ የሚገነባት፣ የአንድነት ብርሃን ውበት የሞላባት፣ ከየት ነህ አትበለኝ፣ የኔም ያንተም ቢሆን ጎጆአችን ሀገር ናት። ኢትዮጵያ የእኛ ናት። አባ
አንበሳ ስር የለም እንዴት እንተባበር አንተም አንቺም ጓዴ በአንድ ላይ ተንፍሶ በአንድነት የሰማ ወደፊት ነው እንጂ ወደ ኋላ አይለማ አይለማ።
አለሜ ሲኖኮ ኑኒ ሲኖ ጊቴ። አየህ አይደል አባ፣ በቅርብ እንኳን እንዳየነው እድሜ መከራቸው በአንድነት በይፋ ይቅር አባባሉ በቀል እንዲጠፋ ጥላቻ እንዲሰፍን ሁሉም በአንድ ቆሞ ኑኒ ሲኖ አሉ በይቅርታ ድልድይ አባቶች የጋሞ። አተ ጎበዝ፣ ኑኒ ሲኖ ማለት እኛ አንድ ነን። እንዴት አንድ አንሆን? አንድነት እኮ የጋራ ልማት ነው፣ እሴት ነው፣ ፍቅር የሞላበት ከስር መሰረቱ የኖረ በውህደት። አንድነት ኃይል ነው፣ ከሁሉም ይልቃል። በመቻቻል ጉዞ ተስፋን ይሰንቃል። ዘመን የሚሻገር ህብረትን ይሰራል። ልዩነትን ሽሮ አንድነት ይገምዳል። እሰይ! ተነስተናል ለልማቱ። እሰይ!
ልዩነታችን ጉራማይሌ የውበት ምስጢር ነው ምሳሌ፣ አንድነታችን አይጥምሽ የህዳሴያችን አረጋጋይ።
አየህ አይደል አባ? አንድነት አይደለም በስራ ጭፈራው እንደሚያምር፣ አንድነት እኮ ጥበብ ነው፣ ነገን የሚያበራ፣ ጽልመትን ተጋፍጦ በለውጥ የሚኩራራ። በሌላ በኩልም አንድነት አሸናፊነት ነው። ለአብነት ያክል አድዋ በቂ ነው። ከአበው ስተርቱ ከአንድ ብርቱ ሁለት መድኃኒቱ አይደለም ተረቱ፣ መደመር ኃይል ነው ለአሸናፊነቱ። አባ
መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ።
ለአንድነት መደመር።
ውስጥም ያላችሁ ውጭም ያላችሁ
እንዴ ሌላም የምስራች እንዴታ! ሲወርድ ሲወራረድ የመጣ በሽታ፣ ከወንበር የሚያጣብቅ የስልጣን ችክታ፣ ለዘመድ ለጎሳ ለብሔር ተላልፎ የሀገር ጋርዮሽ ተሰርቆ ተገፎ ስናየው የኖርነው ጦርነት ልምዳችን ስንት ባሳለፍንባት በዚህ ሀገራችን ይህ በሽታ እንዲቆም ምሳሌ የሆነ ሀገርና ሕዝብን ከጥፋት ያዳነ በታሪክ መዝገብ ላይ ታሪክ ያስቀመጠ የቁርጥ ቀን ጀግና የኢህአዴግ ፍሬ መልካሙን ገጽታ አሳይቷል። ሀገር ያንተ
ዲሞክራሲ ከፍ ብለናል፣ በፍትሐዊነት ህዝቡ ተጠቅሟል። ጠንካራ አንድነት እየገነባ ለፍትህ ቆመን ህዝቤ
ኧረ ይጨንቃል፣ ኧረ ይጨንቃል ሰላም ሲታጣ ሀገር መላዋን በሐዘን ተውጣ። እንኳንስ መስራት ማሰብ ይከብዳል። ሁኔታው ሁሉ ስደት ያስመኛል። በእናት ሀገር በማማ ኢትዮጵያ ሁሉም ልክ አለው፣ አንወድም ግፊያ። እንኳንስ ግፊያ ከፍቅር ወጥቶ አይጥምም ልፊያ። ስንቱን አሳለፍን ያን ክፉ ጊዜ ሀገርን ከቧት የረብሻ ባዜ።
አሁንስ?
አሁንማ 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 በሰላማዊና በዲሞክራሲያዊ መንገድ ስልጣን ተሻግሮ ቆሟል በሀገሬ ለቅሶና ሮሮ።
እሰይ! ወጣቶች
ይህንን ማናየው? ከወራቶች በፊት እኛ እናቶች ሰላም ያጣልታ ጤና ጣቢያው ራቀ። ነፍሰ ጡር ብታምጥ መሄጃው ጨነቀ። ሕንፃው ባዶ ሆነ፣ ሐኪሞች ናፈቁን። ስራ ዘግተው ቀሩ፣ ሁከቱ ረበሸ። አሁን ግን አሁን ግን አሁን ግን ሰላም ነው፣ ሁከቱም አቁሟል። የጥቂቶች ብላት ህዝቡን አረጋግቷል። የኢህአዴግ ተግባር ታሪክን ቀይሯል። አዎ አዎ ሰላም ነው፣ ረብሻ አይጠቅመንም። የመንጋ ተቃውሞ ተገኝቷል ቀመሩ
ሁሉም ተደምሮ
እኔ የገበሬ ልጅ ነኝ። ራሴም ገበሬ ለአረንጓዴ ልማት ሁልጊዜ ዘምሬ ህዝብን የሚመግብ እህል ጥራጥሬ ሞዴል አርሶ አደር ነኝ እኔ ለሀገሬ። እኔ ያደርጋል። ነገር ግን ከወራቶች በፊት በረብሽ ምክንያት መንገድ ሁሉ ዘግቶ በየት ይመለስ ገበሬ ሰርቶ እንዴት ውሎ ይግባ ከስራ መጥቶ? እህሉ ይዘን ስንሄድ መንገድ ዝግ፣ ስልኩ ይዘን ልንደውል ስንል ኔትወርክ ዝግ። ምን ይሻላል ብለን በተስፋ ስንጠብቅ ሚነግረው ሰው ጠፍቶ ወዮ ብለን ስንጨነቅ በድንገት በድንገት በሆነልን ድህነት ኢህአዴግ ለኢትዮጵያ ሀገሬ መልካሙን በማለም በስልጣን ሽግግር ላከልን ሰላም።
እውነት ነው።
ቀላል እውነት ነው።
እኮ ቀላል ይመስላል። ቆይ ግን የምለው ሁካታን፣ ጫጫታን፣ ብጥብጡን ሁሉ ገርስሶ፣ አለመረጋጋትን በጥበብ ቀንሶ፣ ዲሞክራሲ ተክሎ ሰላም አሰፍኖ የልማት ምሰሶ ማን ነው?
ኢህአዴግ!
ታዲያስ?
ኢህአዴግ! ኢህአዴግ!
ኢህአዴግ ጣምራ ክንዳችን።
እውነት ነው፣ እውነት ነው አባ። ነገር ግን ቅድም ከስልጣን ሽግግሩ በኋላ ሰላም ቢመጣም በአንዳንድ ቦታዎች ግን ችግሮች አልጠፉም። ታዲያ ቅድም ለተባሉት ለእያንዳንዱ ነገር መሰረት የሆነ አለ አንድ ነገር በኢህአዴግ ቀመር አባ። እሱማ ሁላችንም ተግባር ተከፋፍለን ስራ ስንሰራ፣ የጨበጥነው ሙያ ፍሬ እንዲያፈራ፣ ሳይንቲስት፣ ፓይለት፣ ወታደር፣ ኢንጂነር፣ የሀገር መሪ ሐኪም፣ መርከበኛው መምህር፣ ገበሬው ነጋዴ፣ ሹፌር አርብቶ አደር፣ ደስታን የሚገበዩት፣ ወጥተው የሚገቡት፣ ለሀገር የሚሰለፉት፣ መርተው ልማት የሚያመጡት፣ ከሁሉም የላቀ አንድ ነገር አለ። እስኪ ምንድን ሆነ በአንድነት መስርቱ አበው ሲተርቱ ዋናው ምን አሉ?
ዋናው ሰላም።
እኮ ሰላም።
ትክክል ብላችኋል ልጆቼ፣ ትክክል። ለሁሉም ነገር መሰረት ሰላም ነው። ታዲያ ልጆቼ፣ ያዙ ያልኳችሁ እንጨቶች የት አሉ? በሉ እስኪ ሁላችሁም የየግላችሁን እንጨቶች ስበሯቸው። አሁን ደግሞ ሁሉንም እንጨቶች በአንድ ላይ ሰብስቧቸው። እስኪ በአንድ ላይ የተሰበሰቡትን እንጨቶች ተራ በተራ ለመስበር ሞክሩ።
አቃተን እምዬ።
አስተዋላችሁ ልጆቼ? አስተዋላችሁ? ህብረት ጥንካሬ ነው። አንድ ላይ ለአንድ በጎ ዓላማ መቆም ኃይልን ያጎናጽፋል። ሰው የሀገር ምሳሌ ነው። እያንዳንዱ የሰውነት ክፍሎቹ በጋራ ካልሰሩ ኑሮ ይቃወሳል። እግሮች ወደ ተቃራኒ አቅጣጫ መጓዝ እንደማይቻላቸው ሁሉ የአንድ ሀገር ሕዝብም ለአንድ በጎ ዓላማ አንድ ላይ መጓዝ አለበት። ልክ እንደ ሰውነት ክፍሎቹ መስማማትና መዋሃድ አለበት። ልብ በሉ ልጆቼ፣ ልብ በሉ። ቀደምቶቻችሁ ጠላትን አንድ ሆነው እንዳባረሩ ዛሬም ደግሞ እናንተ አንድ ሁኑና ድህነትን አባሩ፣ በህብረት አብሩ። እኔም በከፍታ ማማ ከፍ ልበል።
አዎን፣ ከእንግዲህ አንሆንም የድህነት አርማ፣ የአንድነት ግብራችን ይሰጠናል ግርማ። ጠላት ድህነትን አሽቀንጥረን ጥለን ከራሳችን አልፈን ለሌላ እንተርፋለን። አዎ፣ ታዲያ ይህ እንዲሆን ጉድለቷን እያየን ሀገርን አንናቅ።
ዝም ብለን አንለፍ አጥሯ ሲነቀነቅ፣ ከውስጥም ከውጭም የክፋት ጎርፍ ሲጎርፍ ግድብ መሆን እንቻል ሀገርን ለማትረፍ። አዎ፣ ውብ ልብሶቿን እንሁን ውበቷ እንዳይነጥፍ። ልጆች አንዱ ነው። የእናንተ አንድነት የሚያማቸው አሉና እንዳትበተኑ፣ ህብረታችሁ ይጽና። እኛ ኢትዮጵያውያን እኮ ማንነታችን እንዳይበተን የተሰናሰለ፣ እንዳይፈርስ የተገነባ፣ እንዳይናድ የተካበ፣ የማንለያይ የተዋደድን የተዋሃድን ህዝቦች ነን። ልጆች አደራ፣ እማማ ኢትዮጵያን አደራ፣ በፍቅራችሁ ጠብቋት፣ በፍቅራችሁ አቆዩት፣ በስራችሁ አኩሯት። አደራ እማማን፣ አደራ እማማን።
እንዴት አባ፣ ይህ ህዝብ ሁሉ አደራህን ሰምቷል። ምክንያቱም እኛ ሁላችንም ከአርሶ አደሩ መሬት ስንቅን የሰነቅን፣ ከነጋዴው ደግሞ ዕቃ የሸመትን፣ ከገጠር ከተማ ከከተማም ገጠር በአንድነት በፍቅር ዘመናት የኖርን፣ ወሰን ያልወሰነን ከቶ የማይወስነን የአንድ ሀገር ህዝቦች ነን። መሪያችን እንዳሉት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን አባ።